ጊዮርጊስ ዘጋስጫ እንደሚነግረን የሰማይ ምልክት፣ የእረፍታችን ወደብ፣ የመዳናችን ምስጢር እሷ እናታችን ድንግል ማርያም ናት። ስለዚህም ቅዳሴው ተጀመረ። ካህናት ትተውት ሄዱ። በኋላ መንፈስ ቅዱስ በእሱ ላይ አደረ። ጎሳ ልቤ ቃለ ሰናይ፣ ልቦናዬ በጎ ነገርን አወጣ። ልቦናዬ በጎ ነገርን አወጣ። እኔስ የማርያምን ምስጋና እናገራለሁ አለ። በትውልድ መካከል ይሄን ምስጋና እንናገራለን። ዛሬ ሰዎች ስለ እመቤታችን ልባቸው በብዙ ሐሳብ ሊነጠቅ ይችላል። የአዲስ ኪዳን ግን መታረቂያ፣ የአዲስ ኪዳን ግን ሰላም የተገኘው በእመቤታችን። ስለዚህ ልቦናዬ በጎ ነገርን አወጣ፣ በማርዘም አይደለም በማሳጠር ነው አለ። እኔስ የማርያምን ምስጋና እናገራለሁ። እኔስ የድንግልን ምስጋና እናገራለሁ። ድንግል ሆይ ሰባቱ የእሳት መጋረጃ ወዴት ሸሸግሽው አለ። ሱራፌልና ኪሩቤል የማይመለከቱትን በማኅፀንሽ ውስጥ ያሸው ወዴት ነው የሸሸግሽው? ያንን የሚንበለበለውን የእሳት መጋረጃ። ስለዚህ ድንግል ሆይ እንወድሻለን አለ ሊቁ። በመንፈስ ቅዱስ እየተመራ ነው። እንወድሻለን፣ ከፍ ከፍ እናደርግሻለን። የሕይወትን መብልና የሕይወትን መጠጥ ወልደሽልናል። መዳናችን ባንቺ በኩል ተረጋገጠ። ቅዳሴው እንዲህ እያለ ተቀደሰ። ሐዋርያውም የነገረን ይሄንን ከጥንት ጀምሮ እግዚአብሔር በብዙ አይነት መንገድ ጎዳና ተናገረ። በስነ መለኮት ነገረ ማርያም ወይም የእመቤታችን ነገር አለ። በውጮቹ theologian Mariology ይባላል። በእኛዎቹ ደግሞ ነገረ ማርያም። በዚህ ትምህርቱ ስናይ እመቤታችንን ዳግሚት ሔዋን ነው የምንላት። ምክንያቱም የቀደመችው ሔዋን ለሰው ልጆች ሞትን ወደ ዓለም አምጥታለች። የቀደመችው ሔዋን ለሰው ልጆች መርገምን አሰምታለች። በሔዋንና በአዳም ምክንያት በአንድ ሰው ምክንያት ሞት ወደ ዓለም መጥቷል ይላል። በአንዱ ጌታ ደግሞ ድህነት ተገኝቷል። ክብር ምስጋና ለአምላካችን ይሁን። በአንዱ ጌታ በኢየሱስ ክርስቶስ ዓለም በእርሱ ይድን ዘንድ እግዚአብሔር መጽሐፍ የሚለው አንድያ ልጁን ሰጣል። ተከታይና ተቀዳሚ የሌለው አንዱ ልጁ እውነት ነው። እነሱ በኃይል ጎተቱት፣ እሱ ግን በፍቅር ተከተላቸው። በምን ተከተላቸው? በፍቅር። ራሱ ፍቅር ነው። እግዚአብሔር ፍቅር ነው። ኢየሱስ ክርስቶስ ፍቅር ነው። ቅዳሴያችን ላይ ለዚህ ነው በቅዱስ ዮሐንስ ቅዳሴ እንደምንሰማው ወዮ አዳምን የፈጠሩ እጆች በመስቀል ላይ ተቸነከሩ፣ በገነት የተረማመዱ እግሮች በመስቀል ላይ ዋሉ። ወዮ አማኑኤል ሞተ። እንደምን ያለ ፍቅር ነው! እንደምን ያለ ትሕትና ነው! እኛን አፈቀረን እስከ ሞት። ክብር ምስጋና ለስሙ ይሁን። እግዚአብሔር እኛን ያፈቀረን እዚህ ድረስ ነው። ስለዚህ የፍቅሩ መጠን ደግሞ ይሄ ነው። ማነው አለ እዚህ ትምህርተ ሕዋስ ላይ ማነው ይሄ? ሰይጣን ነው ይሄንን የሚለው። ማነው ይሄ ስጋን ለብሶ ያሸነፈኛል? ማነው በስጋ ተገልጦ ድል የነሳኝ? ሞት ሆይ መውጊያህ ወዴት አለ እንላለን። ሲኦል ሆይ ድልህ ወዴት አለ? በክርስቶስ ድል ተገኝቷል። በክርስቶስ ሰላም ተገኝቷል። እስመ ውእቱ ሰላምን፣ ሰላማችን በእሱ በኩል ተረጋገጠ። የጨለማ አበጋዝ በአንድ ልጁ በኢየሱስ ክርስቶስ ምን አለ? ተወገደ። የጥሉ መጋረጃ ተቀደደ። ሰውና መላእክት በአንድ ላይ ምን አለ? ዘመረ። ዝማሬያችን በዚህ ሆነ። ስለዚህም ነው ሔዋን ሞትን አመጣች አለ። ሊቃውንቱ ምን ይላሉ? ዳግሚት ሔዋን በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ለሙሴ ነገረው። ይሄንን እግዚአብሔር ለሙሴ ነገረው፣ ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። ከሷ የሚወለደው የዘንዶን ራስ ራሱን ይቀጠቅጠዋል። ሴቲቱ የተባለችው ድንግል ማርያም ናት። በብሉይ ኪዳን የመጽሐፍ ቅዱስ ትርጓሜ ላይ ብሉይ ኪዳን የተጻፈው በዕብራይስጥ ነው። የዕብራይስጥ ቋንቋ ደግሞ ብዙ ትርጓሜ አለው። ሐዲስ ኪዳን ደግሞ የተጻፈው በግሪክ ነው። ሊቃውንቶቹን በስነ መለኮቱ ቋንቋ Septuagint ይባላሉ። በቤተ ክርስቲያናችን ቋንቋ ደግሞ ሰብአዊ ሊቃናት የምንላቸው ናቸው። እነዚህ መተርጉማን የተረጎሙበት ሐሳብ አለ። በግሪኩ አሌፍ እያለ መጀመሪያ አልፋ የሚለውን በግሪክ፣ አሌፍ የሚለውን በዕብራይስጥ፣ አንድ ብለን በእኛ ወይም አንድ የምንለው ነው። በዚህ ቃላት ውስጥ ሴት የሚለውን ቃል የትኛውም የመጽሐፍ ቅዱስ መዝገበ ቃላት የሚነግረን፣ በቋንቋም ጥናት ያጠኑ ሊቃውንት የሚነግሩን ሴት የሚለውን ምትክ ነው በዕብራይስጥ ይላል። ምንድነው ምትክ የተባለበት ምክንያት? በሔዋን የገነት ደጅ ምን አለ? ተዘጋ። ቅዱስ ኤፍሬም ተናግሯል። በሔዋን የገነት ደጅ ምን አለ? ተዘጋ። በምትገለባበጠዋ በሱራፌል ሰይፍ በኪሩቤል ምን አለ? ተዘጋ። ወደ ገነት ልንገባ የምንችልበት መድኃኒት አንዱ ክርስቶስ ሆነ። ገነት ተዘጋ። ስለዚህ ነው በአካለ ነፍሱ ወርዶ ሲኦልን በዝብዞ ነፍሳትን አውጥቶ ሰላምን ያወጀልን። ክብር ምስጋና ለስሙ ይሁን። ሰላም በእርሱ ዘንድ ታወጀ። ስለዚህ ሰላማችን ነው እሱ። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን የሚል፣ ሰላም ለእናንተ ይሁን የሚል፣ የተጨነቀችውን ነፍስ የሚያረጋጋ፣ ሞትን በሕይወት የለቀቀልን፣ ሞተን ነበረ፣ የሞት አገዛዝ በእግዚአብሔር ተወገደ። ስለዚህም ነው ሴት ተብሎ የተጠቀሰው ቃላት ምትክ ማለት ነው። ሔዋን ያን ሞት ስታመጣ እመቤታችን ደግሞ መድኃኒት በእርሷ ዘንድ ተገኘ። ቤተ ክርስቲያን ምን ትላታለች? ምክንያተ ድህነት፣ የመዳናችን ምክንያት ተገኘ። ኢሳይያስ በጨለማ ውስጥ የምታበራ ዕንቁ ናት አለ። ዓለም ጨልሞ የብርሃን ምስጢር ግን በእመቤታችን በኩል እግዚአብሔር ጠብቆልናል። ዓለም ከመፈጠሩ በፊት ነው እመቤታችን በእግዚአብሔር ልቦና ሐሳብ ታስባ ምን ትል ነበር? ትኖር ነበር። ስለዚህ በሔዋን ምክንያት የተዘጋው የገነት ደጅ፣ በሰይጣን ምክንያት የታሰበው ሐሳብ ዳግሚት በሆነችው በእመቤታችን በኩል ምን ሆነ? ተስፋ ተገኘ። አባታችን አዳም ከኤደን ገነት በተሰደደ ጊዜ ተስፋው ማን ናት? ድንግል ማርያም ናት። ለዚህም ነው ሊቃውንቱ አንቺ የአዳም ምኑ ነሽ? ተስፋው ነሽ። አዎ፣ በዚህ በሐዋርያት ሥራ ምዕራፍ 17 ላይ ግሪክ የምትገኝ አጊዮስ ፋጊዮስ የምትባል ስፍራ አለ። በግሪክ ፈላስፎች መጥተው በዚህ በአጊዮስ ፋጊዮስ ክርክር ያቀርባል። ሊቃውንቱ የመከራከሪያ ሐሳባቸውን ያመጣል። ሲሞን ማሪዎስ የተባለው የነሱ ፈላስፋ ወደዚህ ስፍራ መጣና እንዲህ ሲል ተናገረ። ኢየሱስ ክርስቶስ ዘመዳችን ነው አለ። ቅዱስ ጳውሎስ ነገሩን ሰበሰበና ቃላቱን በዚህ መለሰ። የእናንተ መምህራኖቻችሁ ፈላስፎቻችሁ እንደተናገሩት ኢየሱስ ክርስቶስ ዘመዳችን ነው ብለዋል። አዎ ዘመዳችን ነው አለ። ከእኛ አንዳንዱ ምን ሆነ? ሰው ሆነ፣ ስጋን ለብሶ ተገለጠ። ስለዚህም ነው ለመዳን ምክንያት እመቤታችን ምን አላት? መረጣት። ቅዱስ ኤፍሬም በውዳሴ ማርያም የሰኞ የምስጋና ክፍል ላይ አዳምን ያድነው ዘንድ ነው የሚለው። ማንን ያድነው ዘንድ? አዳምን ያድነው ዘንድ፣ ነፃ ያወጣው ዘንድ እሱ መጣ። ሲመጣ ደግሞ ከሰማይ እንዲሁ አልወረደም። ሲመጣ መጥቶ ወደዚህ ምድር ማደሪያው ትሆን ዘንድ እግዚአብሔር ምን አለ? እናቱን መረጣት። ክብር ምስጋና ለእመቤታችን። እናቱን መረጣት። መዳኛችን በዚህ ተነገረ። አባቷ ዳዊት እንዲህ አለ፣ ልጄ ወዳጄ ሆይ የእናትና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷል አለ። ንጽሕናዋን ቅድስናዋን ነው። ስለዚህም ነው ፍጻሜው በሔዋን ምክንያት የገነት ደጅ ተዘጋ። አባታችን አዳም ተስፋው እመቤታችን ናት። ያያት ነበር። አዳም ድንግል ማርያምን ይመለከታት ነበረ። ሊቃውንት ለዚህ ነው የአዳም ተስፋ